በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችው የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በዚች በሰሙነ ሕማማት ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች በሙሉ ምን አደረገልን፣ እንደዚሁም ደግሞ ጸሐፍት ፈሪሳውያንስ በዚህ ቀን ምን አደረጉ የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች በዚች በዕለተ ዓርብ ምን አደረገልን? ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን የከፈለልን ዋጋ፣ በዚህ ቀን ያደረገልንን ነገር በአንደበታችን ተናግረን የምንጨርሰው አይደለም። ለእኛ የተከፈለልን ዋጋ እጅግ በጣም ብዙ ነው። ነገር ግን በጥቂቱ አንስተን እንመለከታለን ማለት ነው። እንግዲህ በባለፈው ትምህርታችን ላይ እንደተማማርነው በሰሞነ ሕማማት ሐሙስ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ቁርባንን ከመሰረተ በኋላ፣ የደቀ መዛሙርቱን እግር ካጠበ በኋላ፣ እንዲሁም ደግሞ ሌሎች ሚስጥራትንም ካከናወነ በኋላ በሰሞነ ሕማማት ሐሙስ 3 ሰዓት ላይ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር ወይም ደግሞ በ30 ዲናር አሳልፎ ሰጥቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ 3 ሰዓት ከተያዘ በኋላ ሌሊቱን እንዴት ነበር ያደረው ወይም ደግሞ ሌሊቱን የት ነበር የሚለውን ስንመለከት ታዲያ የካህናት አለቆች ከያዙት በኋላ፣ ጌታችንን ከያዙት በኋላ ምን አደረጉት ስንል ሌሊቱን ሙሉ ሲዘብቱበት፣ ሌሊቱን ሙሉ ሲገርፉት፣ ሌሊቱን ሙሉ ሲያሰቃዩት አድረዋል ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ሌሊቱን ሙሉ ሲያሰቃዩት አደሩ። ይህንን ደግሞ በምን ላይ ነው የምናገኘው? የት ነው የምናገኘው ስንል ደግሞ በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 62 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስን ከያዙት በኋላ በአንዱ ሊቀ ካህናት ግቢ እንደወሰዱት እንመለከታለን። ከወሰዱትም በኋላ ደግሞ ብዙ ጥያቄዎች ሲጠይቁት፣ ከዛም በኋላ ደግሞ ሲመቱት፣ ከዛም በኋላ ሲዘብቱበት እንደነበረም እናገኛለን። ሊቀ ካህናቱ ተነስቶ እነዚህ ለሚመሰክሩብህ አንድ እንኳን መልስ አትመልስም እያሉ ሲዘባበቱበት እንደነበረ ማለት ነው። አስተውሉ። ሸንጎ ፊት እንዳቀረቡት ማለት ነው። ሌሊቱን በኢየሱስ ላይ የሐሰት ምስክር ሲፈልጉ እንደነበረ፣ ብዙዎች የሐሰት ምስክሮችንም እንዳቀረቡ፣ ነገር ግን ምንም አይነት ምክንያት ሊያገኙበት አልቻሉም ነበረ። ጌታችንን የሚያሰቅለውን፣ ጌታችንን የሚያስገርፈውን ምክንያት ሊያገኙ አልቻሉም ነበረ። በኋላ ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል ብለው መሰከሩበት። ሊቀ ካህናቱ በዚህ ጊዜ ተነስቶ እነዚህ ለሚመሰክሩብህ አንድስ እንኳን አትመልስም አሉት። ኢየሱስ ግን የሐሰት ምስክር እየመሰክሩበት እርሱ ንጹሕ ሆኖ ሳለ፣ እርሱ ምንም በደል ሳይበድል ንጹሕ ሆኖ ሳለ እነርሱ ይህንን አደረገ፣ እነርሱ ይህንን አደረገ እያሉ የሐሰት ምስክርን ሲናገሩ እርሱ ግን ዝም አለ። አስተውሉ። አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው እግዚአብሔር ስም እንጠይቅሃለን አሉት። ኢየሱስም በዚህ ጊዜ አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። በዚያ ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል። እንግዲህ ከዚህ ወዲህ ምን ትፈልጋላችሁ? ከዚህ ወዲህ ምን አይነት ምስክር ነው የምትፈልጉት? ከዚህ ወዲህ ይሄው እየተሳደበ ከዚህ ስድብ ውጪ እርሱን ለመግደል የሚያበቃ ምን ምክንያት ነው የምትፈልጉት? እያለ ይናገር ጀመረ። እነሆ ስድቡን አሁን ሰምታችኋል አለ። ምን ይመስላችኋል? ይህ በቂ ነው፣ ሞት ይገባዋል፣ የሞት የሚያደርስ ምክንያት ነው ብሎ ተናገረ። በማቴዎስ ወንጌል ምዕራፍ 26 ቁጥር 66 ላይ ማለት ነው። በዚያ ጊዜ በፊቱ ተፉበት፣ ሌሊቱን ሙሉ አሰቃዩት፣ ጎሰሙት። ሌሎች በጥፊ መትተው ክርስቶስ ሆይ በጥፊ መታ ማን ነው? ትንቢት ተናገርልን እያሉ ጌታችን ላይ ይስቁ ይሳለቁ ነበረ። ተራ በተራ የመቱት ማን የመታ ተናገር ይሉት ነበረ። ይህን ሁሉ መከራ ሲያደርሱበት ስለ እኔና ስለ እናንተ ብሎ እኛን ከኃጢአት ለማውጣት ሲል ጌታችን እኛን ከጨለማ ወደ ብርሃን ለማውጣት ሲል ሐሙስ ማታ 3 ሰዓት ይዘው ሌሊቱን ሙሉ እየተፈራረቁ ሲመቱት፣ ሌሊቱን ሙሉ እየተፈራረቁ ምራቃቸውን ሲተፉበት፣ ሌሊቱን ሙሉ እየተፈራረቁ ሲስቁበት፣ ማን የመታ ትንቢት ተናገርልን እያሉ ጌታችንን ሲያሰቃዩት እርሱ ግን ዝም አለ። አስተውሉ፣ ዝም አለ። ጴጥሮስ ከቤቱ ውጪ በአጥሩ ግቢ ተቀምጦ ከሩቅ ሆኖ ይከተለው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን አንክድም፣ ካንተ አንለይም፣ አንርቅም ያሉት ደቀ መዛሙርቱ ሁሉ ሸሹ፣ ተበተኑ። ጌታችን 3 ሰዓት ላይ ሲያዝ ሁሉም ተበታተኑ። ጴጥሮስ ከሩቁ ሆኖ እየተከተለው ጌታችን ምን ላይ እንዳለ ጌታችንን ምን ሊያደርጉት እንደሆነ ከሩቁ ሆኖ ይከተል ነበረ። ከአጥሩ ግቢ ተቀምጦ ይመለከት ነበረ። በዚህ ጊዜ አንዲት ገረድ ወደ እርሱ ቀረበችና አንተ ደግሞ ከገሊላ ከኢየሱስ ጋር ነበር ካለችው፣ በዚህ ጊዜ የምትዩን ሰው እኔ አላውቀውም ብሎ በፊቱ ሁሉ ካደ። በሁሉም ፊት ጌታችንን ካደ። ወደ በሩም ሲወጣ ታዲያ ሌላኛይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሪቱ ከኢየሱስ ጋር ነበር አለች። አሁንም ዳግመኛ ጴጥሮስ ሰውየውን አላውቀውም ብሎ ለሁለተኛ ጊዜ ካደ። አሁንም ደግሞ ጥቂት ቆይቶ በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገር ይገልጥሃል፣ በእውነት አንተ ደግሞ ከእርሱ ወገን ነህ አሉት። በዚያ ጊዜ ሰውየውን አላውቅም ብሎ አሁንም ማለ። የምትሉትን አላውቅም፣ እኔ ከእርሱ ጋር አይደለሁም አለ። አስተውሉ። ከጌታችን እጅ የቆረቡ ከጌታችን ጋር ብዙ ተአምራትን ያዩ ጌታችን ሙሉ ስልጣን ሰጥቷቸው ብዙ ነገርን ሲያደርጉ ሲያስተምሩ የነበሩ ጌታችን ሲያዝ፣ ጌታችን ሲገረፍ፣ ጌታችን ሲመታ ከእርሱ ጋር አልነበሩም። ዛሬም ብዙዎች ሲኖረን አብረውን አሉ። ኋላ ግን ስናጣ ብዙዎች ከኛ ጎን የሉም። አስተውሉ። ጴጥሮስ አላውቀውም ብሎ ለሶስተኛ ጊዜ ተናገረ። ወዲያው ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ለቅሶን አለቀሰ። ያ መራራ ለቅሶ ንስሐ ሆነው። አስተውሉ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ ከተያዘ ጀምሮ ብዙ መከራ ስቃይን ስለኔና ስለእናንተ ሲል ተቀበለ። ሌሊቱን ሙሉ እየተፈራረቁ ጌታችንን ሲገርፉት፣ ጌታችንን ሲመቱት፣ ጌታችን ላይ ሲዘብቱበት፣ ጌታችን ላይ ሲተፉበት አደሩ። ታዲያ በዛሬው ዕለት በዕለተ ዓርብ ደግሞ በዚህች ዕለት ጌታችንን አምላካችን ኢየሱስ ክርስቶስ የተቀበለውን መከራና ሞት የምናስብበት ዕለት በመሆኑ ይህቺ ዕለት ዕለተ ስቅለት ትባላለች። ለሁላችን ቤዛ ሆኖ መሰቀሉ ወይም ደግሞ ስቅለት መሰቀሉ የስቅለት ዓርብ በመባል እንድትታወቅ አድርጓታል። ይህችን ዕለት ማለት ነው። ይህቺ የሰሙነ ሕማማት ዓርብ ስቅለት ትባላለች። ለምንድን ነው ስቅለት የተባለችው ካልን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል የተሰቀለበት ከመሰቀልም በላይ ደግሞ የሞተበት ዕለት ስለሆነ በዚህም ምክንያት በቤተ መቅደሱ የስቅለቱ መታሰቢያ አጎበር ተዘርግቶ ከርቤ እየታጠነ ስቅለቱን የሚመለከት ምንባብ እየተነበበ ማህበረ ካህናቱም እንደዚሁ ጥቁር ልብሰ ተክህኖ በማድረግ ከምዕመናን ጋር በህብረት በስግደት በሐዘንና በለቅሶና በዋይታ ይህ ቀን ይታሰባል፣ ይዋላል። ምክንያቱም ጌታችን በዚህ ዕለት የከፈለልንን ዋጋ ያደረገልንን ነገር ስናነሳ እኛ ተናግረን የምንጨርሰው አይደለም። ከዕለተ ሐሙስ ማታ ጀምሮ እንዴት እንዳሰቃዩት የስርጉ ሊቀ ጳጳስ ያዕቆብ ሲገልጥ እንዲህ ይላል። አቤቱ የማትደፈረውን ይሁዳ ደፈረህ አለ። በሐና ዘንድ ተሰደብክ አለ። በቀያፋም ዘንድ ተናቅክ አለ። በጲላጦስ ዘንድ ተዋረድክ አለ። ከወንበዴዎችም ጋር ተቆጠርክ አለ። ያን ጊዜ ዓርብ ክፉዎች አይሁድ እንጨት ላይ ሰቀሉህ። እኛ በዚህ ጠረጴዛ ላይ እጆቻችንን አንስተን በምናደርገው በዚህ ትምህርተ መስቀል አምሳል አለ። አቤቱ በባሪያህ እጅ ተጸፋህ አለ። አቤቱ በዘንግ በትርም ተመታህ አለ። በጦርም ተወጋህ አለ። የመረረ ሐሞትም አስተውሉ። የጌታችን የመድኃኒታችን ኢየሱስ ክርስቶስን በዕለተ ዓርብ ያደረገልን ነገር ሲናገር ቅዱስ ያዕቆብ እንዲህ አለ። ይህን ሁሉ መከራ የገለጠልን ስለ ፍቅሩ ነው። ወንጌላዊ ቅዱስ ዮሐንስም ለዚህ ነው በዓይኖቹ ያየውን ፍቅሩን ከፍቅር አባት ከኢየሱስ ክርስቶስ የሰማነውን ትምህርት ቃል በቃል አንዳች ሳይቀንስ በአድናቆትና ልብን በሚመስጥ የፍቅር ቃል የጻፍልን እንዲህ ይላል። ዮሐንስ ወንጌል ምዕራፍ 15 ላይ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ ቅዱስ ዮሐንስ። እውነት ነው። ጌታችን ስለኔና ስለ እናንተ ሲል እኛን ከመውደዱ የተነሳ ነፍሱን ስለኛ አሳልፎ ሰጠ። ከዚህ የበለጠ ፍቅር ምን አለ? እርሱ ለእኛ የሰጠንን ይህንን ፍቅር ደግሞ እርስ በርሳችን እንድንዋደድ የዘላለም ትእዛዝ ይህች ናት ብሎ ትእዛዝ አድርጎ ሰጠን፣ እርስ በርሳችን እንድንዋደድ። ከሊቃውንተ ቤተ ክርስቲያን አንዱ የሆነው ቅዱስ ዮሐንስ አፈወርቅ ስለ ፍቅሩ ሲመሰክር እንዲህ ይላል። ሁሉን የያዘውን ያዙት አለ፣ ሁሉን የሚገዛውን አሰሩት አለ። ይሄው አምላክ ልጅ አሰሩት፣ በቁጣ ጎተቱት፣ በፍቅር ተከተላቸው አለ። አስተውሉ። እነርሱ በቁጣ ሲጎትቱት፣ እርሱ ደግሞ በፍቅር ይከተላቸው ነበር አለ። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተላቸው ወሰዱት አለ። አስተውሉ። ሊቃነ መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደው ላይ በእርሱ ላይ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ አክሊል አቀዳጁት፣ ደፉበት። ለኪሩቤል የግርማ ልብስ የሚያለብሳቸውን ቀይ ግምጃ ለበሱት። በዛሬው ዕለት ኪሩቤል በእሳት ክንፍ ተሸፍነው በፊቱ የሚሰወሩለትን አስተውሉ። እርሱን ክፉ ባሪያ እጁን አንስቶ ፊቱን አጸፋው፣ መታው። የመላእክት ሰራዊት በፍጹም መደንገጥ የሚሰግ ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ቸርነት እንደምን ያለ ቸርነት ነው! ይህን ያህል ሰውን ማፍቀር እንደምን ያለ ማፍቀር ነው! ፍቅር የአምላካችን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው የተባለው ይህንን ነው። በደል የሌለበትን እንደ በደለኛ ሰቀሉት። ሕይወትን የሰራትን ከበደለኞች ጋር ቆጠሩት አለ ቅዱስ ዮሐንስ አፈወርቅ። በዚህች በዛሬው ዕለት በሐሰት ሃይማኖታዊ ክስ በሊቀ ካህናቱ ፊት ተከሰሰ። አስተውሉ። በጲላጦስ ፊት ከሰሱት። እርሱም መረመረው። በርባንን በመፍታት ኢየሱስ ክርስቶስን አሳልፎ ሊሰጥ ወሰነበት በዛሬቱ ዕለት። አስተውሉ። ፕራይቶሪያን በሚባል ግቢ ውስጥ አግብተው ቀይ ግምጃን አለበሱት። የእሾህ አክሊልንም ደፍተው ዘንግ በማስያዝ ዘበቱበት። መስቀሉን አሸክመው ሊሰቅሉት ወሰዱት። በ6 ሰዓትም ጎልጎታ ከወንበዴዎች መሃል ሰቀሉት። ልብሱን ለአራት ተከፋፍለው በእጀ ጠባቡም ላይ ዕጣ ተጣጣሉ። በመስቀል ላይ ሰደቡት፣ ተፉበት፣ ሆምጣጤን አጠጡት፣ ጎኑን በጦር ወጉት። በመስቀል ላይ ከ6 ሰዓት እስከ 9 ሰዓት ድረስ ብዙ ተሰቃይቶ ነፍሱን ስለ ሁላችን አሳልፎ ሰጠ። የአርማትያሱ ዮሴፍና ኒቆዲሞስ በአዲስ መቃብር ቀበሩት። ስለኛ ፍቅር በጌታችን በኢየሱስ ክርስቶስ ላይ 13 ሕማማተ መስቀል ደርሰውበታል። 13ቱ ሕማማተ መስቀል ምንድን ናቸው ስንል እነዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የተቀበላቸው መከራዎች ናቸው። ራሱን በዘንግ መመታቱ፣ የእሾህ አክሊል መድፋቱ፣ የኋሊት መታሰሩ፣ ሐሞት መጠጣቱ፣ ምራቅ በሱ ፊት ላይ መተፋቱ፣ ጀርባውን መመታቱ፣ ጎኑን መወጋቱ፣ በጥፊ መመታቱ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል መቸንከሩ ጌታችን እነዚህን 13 ሕማማተ መስቀል ለእኛ ሲል ተቀብሏል። ጌታችን ኢየሱስ ክርስቶስ በዚህ ዕለት በመስቀል ላይ ከ6 ሰዓት እስከ 9 ሰዓት በነበረበት ሰዓት ላይ ሰባት ተአምራት በሰማይና በምድር ላይ ተደርገዋል። ፀሐይ ጨለመች፣ ጨረቃ ደም ለበሰች። በቤተ መቅደስ ያለው መጋረጃ ለሁለት ተሰነጠቀ፣ ተቀደደ። ምድር ተናወጠች፣ አለቶች ተሰነጣጠቁ፣ መቃብሮች ተከፈቱ፣ ሙታንም ተነሱ። በእነዚህ ሰዓታት አስተውሉ። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ሰባት የፍቅር ቃላቶችን ተናግሯል። ኤሎሄ ኤሎሄ ላማ ሰበቅታኒ አለ።
አምላኬ አምላኬ ስለምን ተውከኝ አለ። እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ አለ። በመስቀል ላይ ሳለ ማንን ነው እንደዚህ ያልነው ካልን ደግሞ ከተሰቀሉት ከሁለቱ ወንበዴዎች፣ በቀኝና በግራ ካሉ ከሁለቱ ወንበዴዎች በመንግሥት በመጣ ጊዜ አስበኝ ያለውን ወንበዴ እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ አለው። አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይህንን የፍቅር ቃልም ተናገረ። እየገደሉት፣ በጦር እየወጉት፣ መራራን እያጠጡት፣ እየገረፉት እንኳን እየሰቀሉት እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ አቤቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን ያለው እኛም እንድንማር ነው። የሚገድሉንን፣ የሚሰድቡንን፣ የሚሰቅሉንንም ጭምር የሚያደርጉትን አያውቁምና ይቅር በላቸው ብለን እንድንማጸን ነው። በመስቀል ላይ ሳለ እናትህ ብሎ እነሆ ልጅሽ ብሎ ተናግሯል። ተጠማሁ ብሎ ተናግሯል። አባቴ ነፍስን በእጅህ አደራ እሰጣለሁ ብሎ ተናገረ። በመጨረሻም ተፈጸመ አለ። አስተውሉ። በዚህ ዕለት መስቀል ላይ ሆኖ የተናገራቸው የፍቅር ቃሎች ስጦታን ያውጃሉና የስጦታ ቀንም ይባላል። አስተውሉ። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስን ለሚያንገላቱት ይቅርታን፣ ለወንበዴዎች ደግሞ መንግሥተ ሰማያትን፣ ለወንበዴው መንግሥተ ሰማያትን ለአንዱ፣ ለሚወደው ደቀ መዝሙሩ ደግሞ እናቱን፣ ለአባቱ የተወደደ መስዋዕት አድርጎ ራሱን ለሰዎች ሁሉ ደግሞ ስርየትና ድህነትን ሰጥቷል። በዛሬው ዕለት አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት የከፈለልን ዋጋ እንዲህ ተብሎ የሚነገር አይደለም። በጠዋት ሌሊቱን ሙሉ ሐሙስ ማታ ሲያሰቃዩት ካደሩ በኋላ በጠዋት ሲነጋ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረው ወሰዱት። ለገዢው ለጴንጤናዊ ለጲላጦስ አሳልፎ ሰጡት። በዚያ ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት፣ እንደሚሰቀል፣ እንደሚገደል ባየ ጊዜ በ30 ብር አሳልፎ የሰጠው ይሁዳ ተጸጸተ። 30ውን ዲናር ወይም 30ውን ብር ለካህናቱ አሳልፎ ሰጣቸው፣ መለሰላቸው። መልሶ ብሩን መለሰላቸውና ጌታችንን ተውት አላቸው። እነርሱ ግን እኛ መንገዶን ምን አገባን አሉት። ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን ገዶን፣ እኛ ምን አገባን አሉት። አንተው ተጠንቀቅ አሉት። በዚያን ጊዜ ብሩንም በቤተ መቅደስ ውስጥ ጥሎ ሄደና ይሁዳ ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም ብለው ተማክረው የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ይሁዳ በመለሰው በዛ 30 ዲናር ማለት ነው። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያ ጊዜ በነቢዩ ኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚለው ቃል ተፈጸመ። አስተውሉ። ኢየሱስም በገዢው ፊት ቆመ። መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለት፣ እኛ ኃጢአተኞቹ በደለኞቹ በፊቱ መቆም፣ መንቀጥቀጥ፣ መፍራት፣ መደፋት ሲገባን እርሱ ስለ እኔና ስለ እናንተ ሲል በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህ ብሎ ጠየቀው። ኢየሱስም በዚህ ጊዜ አንተ አልክ አለው። የካህናት አለቆችም ሽማግሌዎችም ሊከሱት ምንም ሲከሱት እርሱ ምንም ሊመልስላቸው ፈቃደኛ አልሆነም። ወይም ደግሞ እንዲህ አደረገ እንዲህ አደረገ እርሱ እንዲህ ነው እያሉ የሐሰት ክስን ሲደረድሩ እርሱ ግን ዝም አለ። በዚያን ጊዜ ጲላጦስ ስንት ያህል ሲመክሩብህ ብዙ የሐሰት ክስን ሲናገሩ እንዲያድርጓል እንዲያድርጓል እያሉ ሲናገሩ አትሰማምን? ምላሽ አትመልስምን? እያለ ጲላጦስ ጌታችንን ይጠይቀው ዘንድ ጀመረ። በዚህ ጊዜ ገዢው እስከሚደነቅ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች በዕለተ ዓርብ ምንም እንኳን አልመለሰም ነበረ። አስተውሉ። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ልማድ ነበራቸው። ጲላጦስ ታዲያ በዚህ ጊዜ ብዙ የሐሰት ክስ ቢያቀርቡበትም እንኳን ያቀረቡበት የሐሰት ክስ ለእርሱ ተቀባይነት አልነበረውም። ወይም ደግሞ ምንም አይነት በደልን በጌታችን መድኃኒታችን ኢየሱስ ክርስቶስ ላይ አላገኘም ነበረ። ስለዚህ እርሱን ሊገድለው እርሱን ሊሰቅለው የሚያበቃ ምክንያት ስላላገኘ ገርፎ ብቻ ሊተው አስበና እንደዚሁም ደግሞ አንድ እስረኛ ሊፈታ እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይንስ ደግሞ ክርስቶስ የተባለውን ኢየሱስ ማንኛውን ልፈታላችሁ ትወዳላችሁ አለ። ስለ እኔና ስለ እናንተ ከወንበዴ ከነፍሰ ገዳይ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ተነጻጸረ። እኛ ወንበዴዎች ሆነን ሳለን፣ እኛ ኃጢአተኞች በደለኞች ሆነን ሳለን ጌታችን ከነፍሰ ገዳይ ጋር ተነጻጸረ። የትኛውን ልፈታላችሁ ትወዳላችሁ አለ። በቅናት አሳልፈው እንደሰጡት ያውቅ ነበርና፣ ምክንያቱም ምንም በደለኛ እንዳልሆነ ምንም በደል እንደሌለበት ያውቅ ነበርና ጲላጦስ የትኛውን ልፈታላችሁ ትወዳላችሁ አለ። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬም በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ላይ ምንም ነገር አታድርግ ብላ ላከችበት። እርሱ ንጹሕ እንደሆነ ሚስቱ እንኳን በሕልሟ ተመልክታ ነበርና ጲላጦስ እርሱ ላይ ምንም አይነት ፍርድ ክፉ ፍርድ እንዳይፈርድ አድርጋ መልእክት ልካበት ነበረ። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 19 ላይ እንደምንመለከተው የካህናት አለቆችና ሽማግሌዎች ግን በርባንን እንዲፈታላቸው ኢየሱስን እንዲያጠፋላቸው ሕዝቡን አባበሉ። ሕዝቡም ተናገሩ፣ ስቀለው ስቀለው እያሉ ተናገሩ። ገዢው መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አለ። እነርሱም በርባንን አሉ። ጲላጦስ ክርስቶስ የተባለው ኢየሱስን እንግዲህ ምን ላደርገው አላቸው። ሁሉም ይሰቀል ይሰቀል እያሉ ጮሁ። ገዢው ምን ነው አለ። ምንድነው ያደረገው ክፋት አለ። እርሱ ምን አደረገ አለ። እነርሱ ግን ይሰቀል እያሉ ጮሁ፣ ጩኸትን አበዙ። ጲላጦስ ሁከት እንዳይጀመር ፈርቶ፣ ሁከት ሊጀመር እንደሆነ ፈርቶ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እጆቹን ታጠበና እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ሁሉ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱን ገፈው ቀይ ልብስ አለበሱት። የእሾህ አክሊልም ጎንጉኖ በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተሳለቁበት፣ ምራቃቸውን ተፉበት። መቃውንም ይዘው ራሱን መቱት። ከዘበቱበት በኋላ ቀዩን ልብስ ገፈው ልብሱን አለበሱት፣ ሊሰቅሉትም ወሰዱ። አስተውሉ እግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል ተወሰደ ስለ እኔና ስለ እናንተ ሲል። ጌታችን በማለዳ በጠዋት በጲላጦስ ፊት ቆመ። ከሐና ቀያፋ እንደዚሁ ከጲላጦስ እያሉ ከነገስታቱ ከሊቀ ካህናቱ ፊት እያመላለሱ ከአንዱ አንዱ እያመላለሱ ጌታችን መድኃኒታችን ኢየሱስ ክርስቶስን አሰቃዩት፣ አሰቃዩት። እግዚአብሔር ቤተሰቦች ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠዋት 3 ሰዓት ላይ ስለ እኔና ስለ እናንተ ሲል 3 ሰዓት በሆነ ጊዜ ኢየሱስን ይዘው ይሰቅሉት ዘንድ ወሰዱት። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 15 እስከ 26 ያለውን ስንመለከት ይህን እናገኛለን። የማርቆስ ወንጌል ምዕራፍ 15 ቁጥር 6 እስከ 15 ያለውንም ስንመለከት 3 ሰዓት ላይ 3 ሰዓት በሆነ ጊዜ በርባንን አድኖ ኢየሱስን ይሰቅሉት ዘንድ ሰጣቸው። በሉቃስ ወንጌል ምዕራፍ 23 ቁጥር 13 ጀምሮ ያለውንም ስንመለከት 3 ሰዓት በሆነ ጊዜ ጌታ ኢየሱስን ወደ ፍርድ አደባባይ ወሰዱት ይላል። 3 ሰዓት በሆነ ጊዜ ጌታ ኢየሱስን ገርፎ ይሰቅሉት ዘንድ ሰጣቸው ይላል የዮሐንስ ወንጌል። በ3 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገርፎ እንዲሰቀል ተላልፎ ተሰጠ። ጌታችን መድኃኒታችን ኢየሱስ ክርስቶስን 6666 ጊዜ ገረፉት። ስለ እኔና ስለ እናንተ ሲል ይህን ሁሉ ግርፋት ተቀበለ ጌታችን። ሊያውም ሲገረፍ የነበረው ግርፋት እኛ በምናውቀው ጅራፍ አይደለም። ያ ጌታችን የተገረፈበት ጅራፍ ጫፉ ወይም ደግሞ የተሰራው በብረት ነው። ጫፍ ጫፉ ብረት ነው። አንድ ጊዜ የሰው ሰውነት ላይ ሲያርፍ ስጋን ቦጫጭቆ የሚያነሳ ጅራፍ ነው። ጌታችን በእንዲህ ያለ ጅራፍ አጥንቶቹ እስከሚቆጠሩ ድረስ ስጋው ከላዩ ላይ ተቦጫጭቆ በመሬት ላይ እስከሚወድቅ ድረስ 6666 ጊዜ ስለ እኔና ስለ እናንተ ሲል ተገረፈ። አወይ ጌታችን ለእኛ ያየው መከራ፣ አወይ ጌታችን ለእኔና ለእናንተ የተቀበለው መከራ ይህ ነው ተብሎ የሚነገር አይደለም።
ሌላውን ብንተው እንኳን ግርፋቱ፣ መከራው፣ ስቃዩ ብዙ ነው። እየተዘባበቱ አንዱ ሲደክመው አንዱ፣ አንዱ ሲደክመው አንዱ እያሉ አይሁዳውያን የሚሰቀል የሚገደል ሰው አይገረፍም ነበረ፣ ወይም ደግሞ የሚገረፍ ሰው ደግሞ አይሰቀልም። ይህ ሕግ ነበራቸው። ነገር ግን ራሳቸው ያወጡትን ሕጋቸውን ተላልፈው ጌታችንን ገረፉትም፣ ጌታችንን ሰቀሉትም፣ ጌታችንን ገደሉትም። ሕጋቸውን ተላልፈው 40 ጊዜ ብቻ ግረፉት ቢላቸው እነርሱ 39 40 ይሉና ከዛ በኋላ መልሰው ደግሞ አንድ ብለው ይጀምሩ ነበረ። ተሳሳትኩ እያሉ ከ40 በላይ አሳልፈው ጌታችንን 6666 ጊዜ ገረፉት። ተገረፈ። አስተውሉ። ታዲያ በዚህ በማቴዎስ ወንጌል ምዕራፍ 27 ላይ ያለውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስን ብዙ ስቃይ ካሰቃዩት በኋላ፣ ብዙ ግርፋትን ከገረፉት በኋላ አስተውሉ፣ ሊገድሉት ሊሰቅሉት ልብሱን ገፈው ቀዩን ልብስ አለበሱት። ያስተውሉ። ሊሰቅሉትም ከዛ በኋላ ወሰዱት። ሲወጡም ታዲያ ሳለ ስምዖን የተባለው የቀሬናውን ሰው አገኙት። እርሱንም መስቀሉን ይሸከም ዘንድ አስገደዱት። መስቀል ተሸክሞ ጌታችን እርጥብ መስቀል ተሸክሞ አስተውሉ፣ ሲወድቅ ሲነሳ ያንን እርጥብ መስቀል፣ ሌሎች ወንበዴዎች አሉ። እነርሱ ግን የተሸከሙት የጌታችን የተሸከመውን አይነት መስቀል አይደለም። እነርሱ የተሸከሙት ቀላል መስቀል ነው ወንበዴዎቹ የሚሰቀሉት። ጌታችን ግን እርጥብ መስቀል ተሸክሞ፣ ዛሬ እኛ አይደለም እርጥብ መስቀል ከበድ ያለ ነገር ተሸክመን ምን ያህል ዳገት እንውጣ፣ ምን ያህል ቁልቁለት እንውርድ ይሆን? ጌታችንን ከዚህ ወደዛ እየገፈታተሩት፣ ከፊት ወደኋላ እያዳፉት፣ ያን ሁሉ ግርፋት እየተገረፈ ያንን እርጥብ መስቀል ተሸክሞ ሲወድቅ ሲነሳ ነበረ። በዚህ ጊዜ የቀሬናው ሰው ስምዖን መስቀሉን ይሸከም ዘንድ አስገደዱት። እርሱም ተሸከመ፣ አገዘው። የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱም ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ ቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉት በኋላ ልብሱን ዕጣ ተጣጥለው ተከፋፈሉ። በዚያም ተቀምጠው ይጠብቁት ነበረ። ይህም ኢየሱስ የአይሁድ ንጉሥ የሚል የክሱን ጽሕፈት ከራሱ ላይ አኖሩ። በዚያን ጊዜ ሁለት ወንበዴዎች በአንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቅለው ነበረ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበረ። በቤተ መቅደስም የምታፈርስ በ3 ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ እያሉ ጌታችንን ከሰቀሉት በኋላ ይዘብቱበት ነበረ። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱ እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን ግን አልቻለም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድና እኛ እናምንበታለን እያሉ ይዘብቱበት ጀመረ። በእግዚአብሔርም ታምኗል፣ የእግዚአብሔር ልጅ ነኝ ብሏል። ከወደደውስ አሁን ያድነው እስቲ እንየው። ከእርሱ ጋር የተሰቀለው ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበረ። አስተውሉ፣ ይነቅፉት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ ግርፋት ከተቀበለ በኋላ ስለ እኔና ስለ እናንተ 6 ሰዓት ላይ ሲሆን፣ 6 ሰዓት ላይ ሲሆን፣ 6 ሰዓት በሆነ ጊዜ መስቀሉን ይሸከም ዘንድ ስምዖንን አስገደዱት ይላል። 6 ሰዓት ሲሆን ስምዖንን አስገደዱት ይላል። በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ ስንመለከት ማለት ነው። እንደዚሁም የዮሐንስ ወንጌል ምዕራፍ 19 ቁጥር 13 ላይ ስንመለከት 6 ሰዓት በሆነ ጊዜ የካህናት አለቆች ጌታ ኢየሱስን በሁለት ወንበዴዎች መሃል ሰቀሉት ይላል። ሰቀሉት ይላል። አስተውሉ። እንደዚሁም ደግሞ 6 ሰዓት በሆነ ጊዜ በማቴዎስ ወንጌል ላይ የተጠቀሰውን አንብበናል። በዮሐንስ ወንጌል ላይም የተጠቀሰውን አንብበናል። 6 ሰዓት በሆነ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኔና እነዚህ አምስቱ ቅንዋተ መስቀል ምን ምኑን ነው የወጉት፣ ምኑ ጋር ነው የተቸነከረው የሚለውን ስንመለከት ደግሞ ጌታችን ሳዶር በተባለው ችንካር፣ እነዛ ችንካሮች ረዣዥም የተሳሉ ብረቶች ናቸው። ሳዶር በተባለው ቀኝ እጁን ተቸነከረ። አላዶር በተባለው ግራ እጁን ተቸነከረ። ዳናት በተባለው ደግሞ እግሮቹን ተቸነከረ። አዴራ በተባለው ደረቱን ተቸነከረበት። ሮዳስ በተባለው ከወገቡ አጣብቆ እንዲይዘው ተቸነከረበት። በእነዚህ በአምስቱ ቅንዋተ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ተወጋ፣ ተቸነከረ። አስተውሉ። ቀራንዮ ሂዱ፣ ጎልጎታ ሂዱ፣ አስቡ። እኛ እጆቻችንን ትንሽ እሾህ እንኳን ሲወጋን ምን ያህል ነው የሚያመን? መርፌ እንኳን ሲወጋን ምን ያህል ነው የሚያመን? ጌታችን ግን በእነዚህ ረዣዥም በሆኑ ቅንዋተ መስቀል፣ ረዣዥም በሆኑ ብረቶች እጆቹን እግሮቹን ተቸነከረልን። አስተውሉ፣ ተቸነከረልን። በእነዚህ ቅንዋተ መስቀል ተቸንክሮ ጌታችን ተሰቀለ። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ላይ ሁሉ ጨለማ ሆነ። አስተውሉ፣ በምድር ላይ ሁሉ ጨለማ ሆነ። ለምንድነው ጨለማ የሆነው ካልን ደግሞ በዚህ ጊዜ ለምንድነው ጨለማ የሆነው ስንል ፀሐይ ብርሃኗን ከለከለች። የጌታዋን እርቃን ላለማሳየት ፀሐይ ብርሃኗን ከለከለች፣ ጨረቃም ደም ለበሰች፣ ከዋክብትም ብርሃናቸውን ነሱ። ከቤተ መቅደስ መጋረጃ ለሁለት ተከፈለ፣ አለቶችም ተሰነጣጠቁ፣ መቃብራን ተከፈሉ፣ የሞቱትም በዚህ ጊዜ ተነሱ፣ ሙታን ተነሱ። አስተውሉ። ጌታችን በመስቀል ላይ ከ6 ሰዓት እስከ 9 ሰዓት ሳለ አስተውሉ፣ መከራውን ሁሉ ታገሰ። ሁሉን የያዘውን እርሱን ያዙት፣ ሁሉን የሚገዛውን እርሱን አምላካችንን እጁን አሰሩት። ኃጢአትን የሚያስተሰርየውን እርሱን ኃጢአተኛ አሉት። የማይገረፍ አምላክ እርሱን የሰውን ሥጋ በመልበሱ ገረፉት። እንደ መብረቅ የሚያንጸባርቀውን ነጭ ልብስ የሚያለብሰውን አምላክ እርሱን ቀይ ልብስ አለበሱት። በእሳት በተጋረዱ ዙፋን ላይ የሚቀመጥ እርሱ በመዘባበቻ ወንበር ላይ አስቀመጡት። እንደ ድንኳን ሰማይን የዘረጋ እርሱን በመስቀል ላይ እጆቹን ዘርግተው ሰቀሉት። የመላእክት አለቆች በፊቱ በመፍራት የሚቆሙለትን እርሱን በጲላጦስ አደባባይ አቆሙ። በሕያዋንና በሙታን ላይ የሚፈርድ እርሱን እንደ በደለኛ ፈረዱበት። ዓለምን ሁሉ ከቅጽበት በቅጽበት የፈጠረ እርሱ በሥጋው ሞተ፣ በመለኮት ግን ሕያው ሆነ። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ቅድም እንዳልነው ከ6 ሰዓት እስከ 9 ሰዓት በመስቀል ላይ ሳለ ሰባት የፍቅር ቃላትን ተናግሯል ብለናል። አምላኬ አምላኬ ስለምን ተውከኝ አለ። በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ እንደምናገኘው እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ አለ። በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እንደምናገኘው አባት ሆይ ነፍሴን አደራ በእጅህ እሰጣለሁ አለ። በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ እንደምናገኘው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እንደምናገኘው እነኋት እናትህ እነሆ ልጅሽ አለ። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናገኘው ተጠማሁ አለ፣ ተፈጸመ አለ። በመስቀል ላይ ሳለ ጌታችን ይህንን ተናገረ። አስተውሉ፣ ይህንን ተናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ አትብሉ ተብለው አዳምና ሔዋን በልተው ያመጡትን ኃጢአት እርሱ በመጾም አጠፋልን። አዳምና ሔዋን ቆርጠው በበሏት ዕፀ በለስ ያመጡትን ዕዳ በደል እርሱ በመስቀል ላይ ሳለ ተጠማው ብሎ መራራ ሐሞትን ሲያጠጡት አስወገደልን። እርሱ መራራ ሐሞትን በመጠጣቱ የእኛን መራራ ሞት ከሰዎች ልጆች ላይ ሁሉ አስወገደልን። አስተውሉ። ከ6 ሰዓት እስከ 9 ሰዓት ምድር ጨለማ ሆነች። በ9 ሰዓትም ታዲያ እነዚህን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 27 ላይ እንደምናገኘው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያውም ከእነርሱ አንዱ ሮጠ፣ ሰፍነግ ይዞ ሆምጣጤ ሞላበት፣ በመቃም አድርጎ ጌታችንን አጠጣው። ሌሎች ግን ተው ኤልያስ መጥቶ ያድነው እንደሆነ እንይ እያሉ ጌታችንን በመስቀል ላይ ከሰቀሉ በኋላ ይዘባበቱበት ጀመር። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጣጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙዎች ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ከመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉ ብዙ ሴቶች በሩቅ ሆነው በመሸም ጊዜ ዮሴፍ የተባለው ባለጸጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ።
ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ገነዘው። 11 ሰዓት ላይ ከመስቀል ላይ የጌታችንን ሥጋ አወረዱ። ከኒቆዲሞስ ጋር ሥጋውን ገንዘው በአዲስ መቃብር 12 ሰዓት ላይ ቀበሩት። አስተውሉ። በመቃብሩም ደጃፍ ታላቅ ድንጋይ አንከባለው ዘጉበት። መግደላዊት ማርያምም ሁለተኛይቱ ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ። አስተውሉ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል ይህንን ሁሉ መከራ በዕለተ ዓርብ ተቀበለ። ይህንን እያሰብን ዛሬ በዕለተ ዓርብ ልናለቅስ ልናነባ ያስፈልጋል። እግዚአብሔር ቤተሰቦች ልናለቅስ ያስፈልጋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ይህንን አደረገልን ማለት ነው። ይህንን ያደረገልን እያሰብን ልናነባ ያስፈልጋል ማለት ነው። እንግዲህ እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ይቆየን።